ጤና ይስጥልኝ ክቡራትና ክቡራን፣ ይህ የኢትዮ ዴሊ ኒውስ የዩቲዩብ ቻናላችን ነው። አዲስና ወቅታዊ መረጃ እንዲደርሶት like፣ comment፣ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። ኢትዮ ዴሊ ኒውስ።
የጋራ መኖሪያ ቤቶችን በሚቀጥለው ወር ለማስረከብ እየሰራሁ ነው አለ የአዲስ አበባ ቤቶች ልማት ኮርፖሬሽን። የአዲስ አበባ ከተማ ቤቶች ልማት ኮርፖሬሽን 3 ዓመት በፊት በተካሄደው የጋራ መኖሪያ ቤቶች ዕጣ የወጣላቸውን በተለያዩ ምክንያቶች የጋራ መኖሪያ ቤቶች ባለቤት የሆኑ ነዋሪዎች ቤት በሚቀጥለው ወር ሙሉ ለሙሉ ለማስረከብ እየሰራ መሆኑን ገለጸ። በሚቀጥለው ወር ወደ ቤታቸው ይገባሉ የተባሉ ከ63,000 በላይ የቤት ባለቤቶች ሲሆኑ የጋራ መኖሪያ ቤቶቹ በ16 site የሚገኙ መሆናቸውን ታውቋል። የኮርፖሬሽን ምክትል ዋና ዳይሬክተር አቶ አውራሪስ ከበደ ለሪፖርተር ጋዜጣ በሰጡት ቃል የጋራ መኖሪያ ቤቶች ላይ ቅድመ ርክክብ ቢደረግም የመሰረተ ልማት ስራዎች ባለመጠናቀቃቸው የቤት ባለቤቶች ሙሉ ለሙሉ ተረክበውና አጽድተው አለመግባታቸውን አስታውቋል። እነዚህ የቤት ባለቤቶች በ13ኛው ዙር የ20/80 ዕጣ፣ በሁለተኛ ዙር የ40/80 ዕጣ እንዲሁም እንደ የልማት ተነሺ ባሉ ልዩ ልዩ ምክንያት የቤት ባለቤቶች የሆኑ ናቸው። አቶ አውራሪስ የቤት ባለቤት ከሆኑት ውስጥ እያጸዱ ያሉና መኖር የጀመሩ እንዳሉ ተናግረው ብዙዎቹ ግን ቤታቸውን ሙሉ ለሙሉ አለመረከባቸውን አስታውቀዋል። ነዋሪዎቹ ቤቶቹን ያለመረከባቸው ምክንያት የሆነውን ቤቶቹ ሙሉ ለሙሉ ተገንብተው አለማለቃቸው ብቻ ሳይሆን እንደ ውሃ፣ መብራት፣ መንገድ ያሉ የመሰረተ ልማት አቅርቦት አለመዘጋጀታቸውን እንደሆነ ጠቅሰዋል። እነዚህ ቀሪ ስራዎች አጠናቆ ነዋሪዎቹ ወደ ቤታቸው እንዲገቡ ማድረግ በኮርፖሬሽኑ የ100 ቀናት እቅድ ውስጥ ያለ መሆኑን ያስረዱት ምክትል ዋና ዳይሬክተሩ 100 ቀናት የሚጠናቀቅ ጥር 10 2014 ዓመት እንደሆነ መግለጫቸውን ሪፖርተር ጋዜጣ አስነብቧል። የአማራ ክልል ከፍተኛ አመራሮች በህወሓት ጥቃት የወደሙ ተቋማትን ጎበኙ። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፈለን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች በደሴና ኮምቦልቻ ከተማ በህወሓት ወራሪ ኃይል ምክንያት የወደሙ የመንግስት የግል ተቋማትን ጎብኝተዋል። የክልሉ መንግስት ከሚመለከታቸው አካላት ጋር በመተባበር የመልሶ ግንባታ ስራ ለመጀመር የሚያስችሉ ተግባራትን እያከናወነ መሆኑን ዶክተር ይልቃል አስረድተዋል። የህወሓት የሽብር ቡድን እስኪደመሰስ ድረስ ሁሉም የጀመረውን ትግል አጠናክሮ እንደሚቀጥል አሳስበዋል። ህብረተሰቡ የሽብር ቡድኑ ዘርፎና ደፍሮ እንዳይወጣ ለአካባቢው የሰላም ዘብ መሆን እንዳለበት መልእክት አስተላልፈዋል። ወጣቶች መከላከያን በመቀላቀል የተደቀነውን አደጋ እንዲቀለብሱ ጥሪ አቅርበዋል። የዓለም አቀፍ ቀይ መስቀል ኮሚቴ በዚህ ሳምንት በአማራ ክልል ዋግኽምራ ዞን ሰሃላ ሰየምት ወረዳ በግጭት ለተጎዱ ከ6,000 በላይ ሰዎች ድጋፍ አድርጓል። ድጋፉ ሩዝ፣ ሽምብራ፣ የምግብ ዘይት፣ የማዕድን ጨውን ያካተተ የምግብ ድጋፍ ነው። የዓለም አቀፍ ቀይ መስቀል ኮሚቴ ባሳለፍነው ወር በዚህ አካባቢ ለሚገኙ ማህበረሰቡ የመጠለያ እና የቤት ውስጥ መገልገያ ቁሳቁስ ድጋፍ አድርጓል። የዓለም ጤና ድርጅት ዝምታ። የሽብር ቡድኑ ውድመትና ዘረፋ ካደረሰባቸው መካከል ደሴ ሪፈራል ሆስፒታል ይጠቀሳል። ይህንን አስመልክቶ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ በትዊተር ገጻቸው ባጋሩት ጽሑፍ እንዳሉት በደሴ ሪፈራል ሆስፒታል ላይ የደረሰው ውድመት አሸባሪው ህወሓት የጭካኔ ገደብ እንደሌለው በግልጽ ይመሰክራል። ይህ ይቅር የማይባል ወንጀል ነው ብለዋል። የሽብር ቡድኑ ደሴ ሪፈራል ሆስፒታል ላይ ያደረሰውን ውድመት የጭካኔ ገደብ የለሽነቱን ቢያሳይም የዓለም ጤና ድርጅት ግን ዝምታው መምረጡን አምባሳደር ታዬ አጽቀሥላሴ ተናግረዋል። ወደ ሀገር ቤት ለምትመጡ ከሰሞኑን የጉምሩክ ኮሚሽን የግል መገልገያ እቃዎች በቦሌ ዓለም አቀፍ ኤርፖርት ማስገባት እንደማይቻል ይህንን በሚያደርጉ ላይ እርምጃ እንደሚወስድ ማሳወቁ ይታወቃል። ውሳኔው የ1 ሚሊዮን ዲያስፖራ ወደ ሀገር እንዲገባ የቀረበውን ጥሪ ተቀብሎ ወደ ሀገር የሚገቡበትን አይመለከትም። ለመከላከያ ሰራዊት፣ ለሕክምና ተቋማት፣ ለተፈናቀሉ ወገኖች የሚደረጉ ድጋፎችን እና የግል መገልገያ እቃዎችን ይዘው የሚመጡ ዲያስፖራዎችን እርምጃው እንደማይመለከታቸው ከጉምሩክ ኮሚሽን ያገኘነው መረጃ ያሳያል። ኮሚሽኑ ቀልጣፋ አገልግሎት እና ልዩ መስተንግዶ ለመስጠት የሚያስችል አሰራር መዘርጋቱን ለማወቅ ችለናል። የሁለተኛ ደረጃ ትምህርት ቤት ተማሪዎች የፊታችን ሰኞ ወደ ትምህርት ገበታቸው ይመለሳሉ። ተማሪዎቹ የዘማች ቤተሰቦችን ሰብል በመሰብሰብ የተሳተፉበት የአንድ ሳምንት የማህበራዊ የበጎ ፈቃድ አገልግሎት ስኬታማ እንደነበር ዛሬ መግለጫ የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ወይዘሮ ሰላማዊት ካሳ አሳወቁ። ሚኒስቴር ዴኤታዋ በዘመቻ ላይ ለተሳተፉ አካላት በሙሉ ምስጋናቸውንም አቅርበዋል። ከፊታችን ሰኞ ከመምህራንና ከተማሪዎቹ ወደ መደበኛ ትምህርታቸው እንዲመለሱ አመልክተዋል። ተማሪዎቹ በበጎ ፈቃድ ስምሪታቸው ያለፈውን ጊዜ ለማካካስ እንደየትምህርት ቤቶቹ ባህሪ እንቅስቃሴ እንደሚያደርጉ ገልጸዋል። በተጨማሪም መካነ ሰላምና ከለላ ከተሞች የኤሌክትሪክ ኃይል አገኙ። መካነ ሰላምና ከለላ ከተሞች ተቋርጦባቸው የነበረውን የኤሌክትሪክ ኃይል ማግኘታቸውን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል።